የዚችን ወጣት አሟሟት የሰሙና ከኋላ ያለ ታሪኳን የተገነዘቡ እጅግ በሐዘን እየተንገበገቡ ይገኛሉ። በተለይ በማህበራዊ ሚዲያ ላይ ጉዳዩ መነጋገሪያ ሆኗል። በርካቶች ፎቶዎቿን እየለጠፉ ሐዘናቸውን እየገለጹ ይገኛሉ። እንዲህ ያለው ነገርስ አያድርስ ነው እያሉም ነው። በተለይ ቤተሰቦቿ፣ ጓደኞቿና ወዳጆቿ እየተንገበገቡ ናቸው። የደስታቸውን ቀን ለማጣጣም ጥቂት ቀን የቀሯቸው ጓደኞቿና የትምህርት ቤት ወዳጆቿ ደግሞ ቅስማቸው ተሰብሯል። ለመሆኑ ይቺ ወጣት ምንድን ነው ያጋጠማት? በርካቶችን ያንገበገበው ከኋላ ያለው ታሪኳስ ምን ይመስላል? ከሰሞኑ እየተጠበቀ የነበረው የደስታዋ ጊዜ ምን ይመስላል? ይህ የደስታ ጊዜ ከመከወኑ ቀደም ብሎ ታዲያ እንዲህ ያለው የሞት አደጋ በምን ምክንያት አጋጠማት? እንዴትስ ባለ ሁኔታ ተፈጠረ? ሁሉንም በዚህ ፕሮግራም ላይ በዝርዝር የምንነግራችሁ ይሆናል። እንደምናችሁ የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ ቻናላችን ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬ በዚህ ታሪክ እንዲህ ተገናኘን። ጌታቸው በላይ የመሰናዶ አዘጋጅና አቅራቢ ሆኜ እንዲህ ተሰይሜያለሁ። ቻናሉን subscribe ሳታደርጉ የምትከታተሉ subscribe እንድታደርጉ፣ ሌሎቻችሁ ደግሞ ቪዲዮ like አድርጋችሁ ሐሳብ አስተያየታችሁን በ comment ላይ እንድታኖሩልን በአክብሮት በመጠየቅ ወደ ዝግጅቱ እንሻገር። ከሰሞኑ ኢብሳ ጉተማ በተሰኘው ወጣት ላይ የደረሰው ነገር ብዙዎቻችንን ሲያነጋግር ሰነባብቷል። ወጣቱ ከሰዓታት ቀደም ብሎ ቲክቶክ ላይ ቪዲዮ ሰርቶ ለተከታዮቹ ካጋራ በኋላ መኪና እያሽከረከረ ወደ አዳማ ከተማ እየተጓዘ በነበረበት በገጠመው አደጋ እጅግ ዘግናኝ በሆነ መንገድ ሕይወቱ መቀጨቱን እናስታውሳለን። የወጣቱ ጓደኞች፣ ቤተሰቦችና የሚያውቁት ሁሉ ከፍተኛ ሐዘን ላይ ተቀምጠው በአዳማ ከተማ የሻማ ማብራት ስነ ስርዓት አድርገው እንደነበርም ከዚህ በፊት በሰራንላችሁ ቪዲዮ አጋርተናችሁ ነበር። ከዚህ በኋላ ደግሞ የ22 ዓመቷ ወጣት እጅግ በሚያሳዝን ሁኔታ በእንዲህ ያለው አደጋ ተቀጥፋለች። የዚህችኛዋን አሟሟት ስንመለከት ደግሞ ሌላ አሳዛኝ ነገር እንመለከታለን። ዳንኤል የተባለ አስተያየት ሰጪ አደጋው ሲከሰት ቦታው ላይ ነበርኩ ይላል። በጣም ይዘገንናል። ከባድ ነገር ባይኔ ተመለከትኩ። የምር በቃ ሳስበው ይረብሸኛል ሲል ይናገራል። በአደጋው ሞተች ስለተባለችው ወጣትም አክሎ ሲናገር እግዚአብሔር ነፍስሽን ከደጋጎቹ ጎን ያድርገው በሚል መልካም ምኞቱ ይደመድማል። ማሂ ኃይሌ በላከችልን ሐሳቧ ደግሞ አንድ ላይ ነበርኩ የምንመረቀው ቅዳሜ፣ ያችን የደስታችንን ቀን በጉጉት ነበር የምንጠብቃት፣ አብረን በደስታ ልናሳልፍ እቅድ ይዘን ነበር ስትል የትምህርት ቤት ቆይታቸውንና ሰሞነኛ ጥባቋቸውን ታስታውሰዋለች። ማሂ ትጨምርና እኔ አፈር ልብላልሽ የሚል ሐዘኔታዋን አኑራለች። እንዲህ ያለው አሳዛኝ ነገር በዚህ በአዲስ ዓመት ጥቂት ቀናት ብቻ ብዙ ሰዎች ላይ እያጋጠመ ያለ ነገር መሆኑን የምትመሰክረው ምንታምር ሄረና ናት። ምንታምር ስትናገር የአዲስ ዓመት ቀን እኔም መድኃኔዓለም ነው በኪነ ጥበቡ ያተረፈኝ፣ ሳስበው ራሱ ዝግንን ነው የሚለኝ ስትልም ታስታውሰዋለች። ለማንኛውም የ22 ዓመቷ ወጣት ላይ የደረሰውን አደጋና የአደጋውን ሂደት ከኋላ ያለው አንገብጋቢው ታሪኳንም ጭምር አስከትለን እንንገራችሁ። ወጣቷ ብሩክታዊት አሸናፊ ተብላ ትጠራለች። የተረጋጋች፣ ጥሩ ጸባይ ያላት፣ ሰላምተኛ፣ ከትንሽ ትልቁ ጋር ተግባቢ፣ ሩቅ አሳቢ፣ ታዛዥ፣ ትሁት፣ መልካም ሰው ነበረች ሲሉ የሚያውቋት ይመሰክራሉ። እስከ ዛሬ ተማሪ ነበረች። በምትማርበት ኮሌጅ ውስጥ ብርቱ እንደነበረች፣ ከተመረቀች በኋላ ሕይወቷን ለመለወጥ የሚያስችላት መስመር ውስጥ ለመጓዝም እቅድ የነበራት ነበረች። ከዚህ ቀደም ስትከታተለው የሰነበተችውን ትምህርቷን ያጠናቀቀችው በቅርቡ ነበር። ይህንንም ተከትሎ ለመመረቅ የሚያስፈልጉ ዝግጅቶችን ስታደርግ ሰነባብታለች። ከጓደኞቿ ጋር የትምህርቷን መጠናቀቅ አስመልክቶ የደስታ ጊዜያትን ስታሳልፍ ወደፊት ምን አይነት ስራዎችን ሊሰሩ እንደሚችሉ እያቀዱ አብረው ሲቦርቁ ነበረ። የደስታቸውንም ዕለት በጉጉት እንዲሁ ሲጠብቋት ነበር። በተለይ ደግሞ ቤተሰቦቿ ደስታሽ ደስታችን ነው በማለት ያችን የምትመረቅባትን ዕለት በጉጉት በመጠበቅ አብረዋት ለማጀብና አብረዋት የደስታ ጊዜ ለማሳለፍ እንዲሁ ሂደት ላይ ነበሩ። ታዲያ ቀኑ ደረሰ። የተማረችበት ኮሌጅም ተማሪዎቹን ለማስመረቅ ዝግጅቱን አጠናቆ ቀናት ብቻ ቀሩት። ቅዳሜ ነበር የምረቃ ጊዜውም። እሷ ደግሞ ከምረቃዋ 3 ቀናት ቀደም ብላ የመመረቂያ ጋውኗን ለማምጣት በማለዳ ተነሳች። ሽሮ ሜዳ አካባቢ ተነስታ በዚያው ሰፈር ያሉ ታክሲዎች ወደሚቆሙበት ስፍራ ቀናች። ወደ አንድ ታክሲ ደግሞ ገባች። ታክሲው ተሳፋሪዎቹን ጭኖ መጓዝ ጀመረ። ከሽሮ ሜዳ ተነስቶ መነን የተባለውን ሰፈር አቋርጦ አፍንጮ በር አካባቢ ደረሰ። ያን ጊዜ ነበር እንግዲህ ከባዱና ያልታሰበው ዘግናኙ አደጋ የተፈጠረው። ይህንን አደጋ አስመልክቶ ያገኘነው መረጃ እንዲህ ይላል። ከሰሞኑ የመኪና አደጋ ሮጦ ያልጠገቡትን ወጣቶች ክፉኛ እየቀጠፈ እንደሚገኝ ይጠቅሳል። ከሰሞኑ ደግሞ መስከረም 7 ቀን 2018 ዓ.ም ማለዳ ላይ በአራዳ ክፍለ ከተማ ወረዳ 6 ላይ አንድ ሚኒባስ ታክሲ አፍንጮ በር ድልድይ ውስጥ በመግባቱ ሚኒባስ ውስጥ ከነበሩ ተሳፋሪዎች መካከል እድሜዋ 22 ዓመት የተገመተች ወጣት ሕይወቷ አልፎ ተገኝቷል ይለናል። ሌሎች 12 ሰዎች ከባድና ቀላል እንዲሁም መካከለኛ ጉዳት የደረሰባቸው ሲሆን ተጎጂዎችም በእሳት አደጋ ስጋት ስራ አመራር ኮሚሽን በአምቡላንሶች እየተወሰዱ ወደ ሆስፒታል ሊያመሩ ችለዋል ይላል መረጃችን። መረጃው ይቀጥልና ጉዳት የደረሰባቸው ተጎጂዎች 6 ወንዶች እና 6 ሴቶች ሲሆኑ ከተጎጂዎቹ መካከል የ12 ዓመት ታዳጊ ትገኝበታለች ይለናል። የአደጋው ምክንያት ምን እንደሆነ እየተጣራ መሆኑን ኮርፖሬሽኑ ማስታወቁን ያገኘነው መረጃ እንዲሁ አክሎ ይጨምራል። ቅዳሜ ልትመረቅ ጋውን ለመውሰድ እንደወጣች ቀረች የሚለን ደግሞ አክሊሉ ተስፋዬ ነው። ብሩክታዊት አሸናፊ ከሰሞኑ አፍንጮ በር አካባቢ በደረሰው የመኪና አደጋ ሕይወቷ አልፏል በማለት መረጃውን ያጠናቅራል። ለመመረቅ ጥቂት ቀናት ብቻ ነበር የቀራት። መመረቂያ ጋውኗን ለመውሰድ እንደወጣች ታዲያ እንዲቀርታለች። ለወዳጅ ዘመዶቿ ለጓደኞቿም ሁሉ እግዚአብሔር ጽናቱን ይስጣቸው በማለት አክሊሉ መረጃውን አካፍሎናል። ጉርሻ ገጽ ደግሞ ይህንን አደጋ እንዲህ ዘግቦታል። እህታችን ወጣት ብሩክታዊት አሸናፊ አፍንጮ በር አካባቢ በደረሰው የመኪና አደጋ በሞት ስላጣናት እጅግ መሪር ሐዘን ተሰምቶናል ይለናል። ወጣቷ ቅዳሜ ተመራቂ የነበረችና በዚያ ዕለትም መመረቂያ ጋውኗን ለማምጣት እንደወጣች መቅረቷ እጅጉን የሚያሳዝን ነው ሲልም ያክላል። የቀብር ስነ ስርዓቷም አደጋው ከተከሰተ ማግስት ይፈጸማል ተብሎም የተለያዩ መረጃዎች እየወጡ ቆይተዋል። ለወዳጆቿ፣ ለቤተሰቦቿ፣ ለዘመዶቿ እንዲሁም ለጓደኞቿ ሁሉ መጽናናትን እንመኛለን። እግዚአብሔር አምላክ የእህታችንን ነፍስ ከቅዱሳን ከጻድቃን ከደጋጎች እቅፍ በአጸደ ገነት ያኖርልን በማለት መስከረም 7 ቀን 2018 ዓ.ም ባወጣው መረጃው ጨምሮ ገልጾልናል። ታዲያ እጅግ አሳሳቢ የሆነው የመኪና አደጋ በእንዲህ ከቀጠለ መጨረሻችን ምንድን ነው የሚሆነው የሚለው የበርካቶች ጥያቄ ሆኗል። ምክንያቱም በየዕለቱ የምንሰማቸው አደጋዎች ዘግናኝና የበርካቶች ሰዎችንም ሕይወት የሚቀጥፉ እየሆኑ መጥተዋል። አሁን ደግሞ በዚህ ዓመት አዲሱ ዓመት ከመቆጠሩ ገና ጥቂት ቀናት ከሆኑት በኋላ እንዲህ ያሉት ተከታታይ አደጋዎች ሲፈጠሩ በርካቶችን ያስደነገጠም ሆኗል። ምን እናድርግ የሚለው የብዙሃን ጥያቄ ነው። በተለይ ደግሞ አሽከርካሪዎች ጥንቃቄ አድርገው ማሽከርከር እንዳለባቸው ብዙዎች ይመክራሉ። እንዲሁም መኪኖቻቸውን በቶሎ ማስፈተሽና ያለባቸውን ችግርም በፍጥነት መቅረፍ እጅጉን አስፈላጊ መሆኑን ባለሙያዎች ይጠቁማሉ። ከዚህ በተጨማሪ ግን እግረኞችም ቢሆኑ የተለያዩ የመንገድ ማቋረጫ ዘዴዎችን ሲጠቀሙ በከፍተኛ ጥንቃቄ ሊሆን እንደሚገባም እንዲሁ እየተነገረ ይገኛል። እናንተ በዚህ ጉዳይ ላይ ምን ትላላችሁ? እንዲህ ያሉት አደጋዎች እየተበራከቱ እንዳይሄዱ መፍትሄው ምን መሆን አለበት? እስኪ ሐሳባችሁን በ comment ላይ አኑሩልን። የምንወዳችሁና የምናከብራችሁ የጎራ ስቱዲዮ ቤተሰቦቻችን፣ በተለያየ ዓለም ክፍል ሆናችሁ ቻናላችንን ተቀዳሚ ምርጫችሁ በማድረግ ስለምትከታተሉን እጅግ አድርገን እናመሰግናችኋለን። ጎራ ስቱዲዮ እንዲህ ያሉትን ወቅታዊ፣ ማህበራዊ፣ አለፍ ሲል አዝናኝና አስተማሪ የሆኑ ልዩ ልዩ ታሪኮችን እየዳሰሰ ወደ እናንተ ውድ ተመልካቾች የሚያቀርብ ሚዲያችን ነው። ዛሬም ከዚህ ዝግጅት ቁም ነገር ታገኙ ዘንድ እንዲሁም ትምህርትን ትጨብጡ ዘንድ ይህንን መሰናዶ በእንዲህ ያለ መንገድ አቀረብንላችሁ። ቻናሉን subscribe ሳታደርጉ የምትመለከቱ ካላችሁ subscribe እንድታደርጉ፣ ሌሎቻችሁ ግን ቪዲዮ like አድርጋችሁ ሀሳብ አስተያየታችሁንም በ comment ላይ እንድታኖሩልን አሊያም screen ላይ በተቀመጠው ስልክ እየደወላችሁ ጥቆማችሁንም ሀሳብ አስተያየታችሁንም እንድትሰጡን እንጠይቃችኋለን። በሚቀጥለው በሌሎች መሰናዶች እንደገና ተመልሰን እስክንገናኝ በዚሁ የምሰናበታችሁ ጌታቸው በላይ ነኝ። መልካም ጊዜ ለእናንተ ይሁን።